ኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን አላችሁ? አንተነህ ታዬ እባላለሁ ከ Send Me Global Mission። እግዚአብሔር አምላክን ስለዚህ ምሽት እጅግ አድርጌ አመሰግናለሁ። ዛሬ ደግሞ እግዚአብሔር በሚደንቅ ቃል ይናገረናል። እግዚአብሔር በቃሉ ይመክረናል፣ ያስተምረናል፣ ያበረታታናል። ሁላችንም አጭር ጸሎት ከጸለይን በኋላ የእግዚአብሔርን ቃል አብረን እንካፈላለን። እግዚአብሔር አምላክና አባታችን ሆይ እናመሰግንሃለን በእውነት ስለዚህ ጊዜ፣ ይህን ጊዜ ስለሰጠን ተባረክ። ክብርና ምስጋና በሰማይና በምድር ላንተ ይሁን። አምላካችን እግዚአብሔር ሆይ ደግሞ ይህን ጊዜ እንድትባርክልን፣ አንተ ከኛ ጋር እንድትሆን፣ እንድትናገረን ይህን ጊዜ ላንተ አሳልፈን ሰጠን። በጌታ በኢየሱስ ክርስቶስ ቅዱስ ስም አሜን። የእግዚአብሔር የአምላካችን ስም የተባረከ ይሁን። እግዚአብሔር አምላክ በድንቅ እየተናገረን ያለው እግዚአብሔር ዛሬም ደግሞ በሚገርም ሁኔታ ደግሞ በቃሉ ወደ ሕይወታችን ይመጣል። ክብር ለኢየሱስ ይሁን። እግዚአብሔር ይናገረናል። ባለፈው ሳምንት በነበሩን ጊዜያት የእግዚአብሔርን ቃል ስለ በረከት እያየን ነበር የነበረው። በተለይ በኤፌሶን ምዕራፍ 1 ቁጥር 3 ላይ ያለውን በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ብለን ይህን ክፍል አየን። በረከቶቻችን ምንድን ናቸው ብለን ስናይ እዚህ ጋር በመንፈሳዊ በረከት እግዚአብሔር እኛን እንዴት እንደባረከን በልጁ በኢየሱስ ክርስቶስ በኩል። በረከት፣ መንፈሳዊ በረከት የሚመጣው በሌላ መንገድ አይደለም። እግዚአብሔር በቀባው በልጁ በኢየሱስ ክርስቶስ አዳኝ ጌታ በሆነው በኢየሱስ ክርስቶስ በኩል እንደሆነ መጽሐፍ ቅዱስ ይነግረናል። ሌላ መንገዶችን መፈለግ አያስፈልገንም ማለት ነው። ስለዚህ የእግዚአብሔር ቃል በተለይ ስለ መመረጥ ይነግረናል። ሰው ሊመርጠው የማይችለውን ሰው እግዚአብሔር አምላክ እንዴት እንደመረጠው ያ ትልቁ በረከታችን ነው። መመረጥሽ፣ መመረጥህ፣ በተለይ የእግዚአብሔር ልጆች መሆናችን ይህ ትልቅ በረከት ነው። ሁለተኛው በረከት ያየነው የእግዚአብሔር ልጆች መሆናችንን፣ የእግዚአብሔር ልጆች የእግዚአብሔር ቤተሰብ መሆናችን በክርስቶስ ኢየሱስ በኩል ማለት ነው። በክርስቶስ ኢየሱስ በኩል ልጅ መሆናችሁ፣ ልጅ መሆንሽ፣ ልጅ መሆንህ ከሁሉ በላይ የበለጠ የከበረ በረከታችን ነው። እግዚአብሔር የተመሰገነ ይሁን። ሌላው የ redemption ነው፣ መዋጀት ነው። እግዚአብሔር አምላክ የራሱ ከሌላ አገዛዝ ወጥተን የእግዚአብሔር መሆን በእግዚአብሔር አገዛዝ ስር መሆናችን ይህ ትልቅ በረከት ነው። አንድ ትልቅ ኃይል ይገዛን ነበር። ከአንድ ትልቅ ኃይል በታች ነበር። ኃጢአት ይገዛን ነበር። ሰይጣን ይገዛን ነበር። በተለያየ አገዛዝ ውስጥ ነበርን የነበርነው። ከቀንበር በታች ነበር። ኢየሱስ መጣና የኔና የእናንተን ቀንበር ሰበረው። ጌታ የተመሰገነ ይሁን። ቀንበሩ ሰበረው ኢየሱስ ክርስቶስ። ኢየሱስ ክርስቶስ ነፃ አወጣን። እኔና እናንተ በኢየሱስ ነፃ ወጥተናል። በተለይ ክርስቶስን ያመኑ ሰዎች፣ ክርስቶስን የሚከተሉ ሰዎች ከኃጢአት እግዚአብሔር አምላክ በልጁ በኢየሱስ ክርስቶስ ነፃ አውጥቷቸዋል። ከባርነት ነፃ አውጥተናል። ልክ እስራኤላውያንን እግዚአብሔር አምላክ ከግብፅ ባርነት ነፃ እንዳወጣቸው እኛንም በልጁ በኢየሱስ ክርስቶስ በኩል ነፃ አውጥቶናል። ከኃጢአት ባርነት፣ ከሰይጣን እስራት ሰንሰለታችንን በጥሶ በጣጥሶ እግዚአብሔር አምላክ ነፃ አውጥቶናል። ሌላው የኃጢአት ይቅርታን የተመለከተ ነው። እግዚአብሔር አምላክ የኃጢአትን ይቅርታ ሰጥቶናል። ሰው ለሚሰራው ለሚደክምበት ድካሙ ደሞዝ እንደሚከፈለው ኃጢአትን የሚሰራ ሰውም ደግሞ ደሞዝ ይከፈለዋል። መጽሐፍ ቅዱስ የኃጢአት ደሞዝ ሞት ነው ይላል። ሞት ነበር ለእኛ የተዘጋጀው ደሞዝ፣ ሊከፈለን የነበረው ደሞዝ ሞት ነው። ኢየሱስ ክርስቶስ ሲመጣ ሞትን ወደ ሕይወት ቀየረው። ሰዎች በኢየሱስ ክርስቶስ ሲያምኑ ምን ይሆናል መሰላችሁ? ደሞዛቸው ከሞት ወደ ሕይወት ይቀየራል ማለት ነው። ወደ ዘላለማዊ ሕይወት፣ everlasting life፣ ማቆሚያ የሌለው ሕይወት ከክርስቶስ ጋር ለዘላለም የምንኖረውን ኑሮ የምንጀምረው መቼ ነው መሰላችሁ? ኢየሱስ ክርስቶስን ስናምን ነው። ስለዚህ ወገኖቼ ልንገራችሁ፣ ከኃጢአትም ነፃ የሚያወጣው ኢየሱስ ክርስቶስ ብቻ ነው። በኢየሱስ ክርስቶስ የሞት ዕዳ ወደ ሕይወት ይቀየራል ማለት ነው። ሰው ኢየሱስን ሲያምን ሞት የተፈረደበት፣ ሰይጣን ለሞት ያዘጋጀው፣ ከሰይጣን ከመላእክቱ ጋር ለሞት የተዘጋጁ ሊያጠፋቸው ያዘጋጃቸው፣ መጽሐፍ ቅዱስ እንደዚህ ነው የሚለው፣ ሌባው ሊሰርቅና ሊያርድ ሊያጠፋ ይመጣል ይላል። ሰይጣን ይሰርቃል፣ መጀመሪያ ያጠፋል፣ ይገላል፣ በቃ ያጠፋል። ሌባው ሊሰርቅ መጀመሪያ ይሰርቃል፣ ከዛ በኋላ ሊያርድ ያርዳል፣ ከዛ በኋላ ያጠፋል። እንደዚህ ነው የሚመጣው። እኔ ግን አለ ጌታ ሲናገር ሕይወት እንዲሆንላችሁና እንዲበዛላችሁ መጥተዋል።
ጌታ ኢየሱስ ክርስቶስ አገልግሎቱ ምንድነው? ሕይወት ነው ለኛ ሊሰጠን፣ የሚበዛ ሕይወት፣ ከኛ አልፎ ሌሎችን የሚነካ ሕይወት እንዲኖረን ነው ጌታ ኢየሱስ ክርስቶስ የመጣው ማለት ነው። ክብር ለእግዚአብሔር ይሁን። ስለዚህ የኃጢአትን ይቅርታ ያገኘነው በጌታችን በኢየሱስ ክርስቶስ በኩል እንደሆነ ልነግራችሁ እፈልጋለሁ። ሌላው ሐዋርያው ጳውሎስ እዚህ ጋር የሚነግረን በረከት አለ። ዛሬ እንድንመለከተው የምፈልገው በረከት ማለት ነው። እንደዚህ ይላል። በተለይ ቁጥር 13 ላይ እንደዚህ ብሎ ይናገራል። እናንተም ይላል ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞ በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ ይላል። እዚህ ጋር እናንተ ደግሞ የእውነትን ቃል የእግዚአብሔርን ቃል ይኸውም የመዳናችሁን ወንጌል ይለዋል። የመዳናችሁን ወንጌል ምን አደረጋችሁ? መጀመሪያ ሰማችሁ። የመዳን ወንጌል የእውነት ቃል የሆነውን የመዳኑን ወንጌል ምን አደረጋችሁ? ሰማችሁ። ከሰማችሁት በኋላስ ምንድን ነው ያደረጋችሁት? በክርስቶስ ከዛ በኋላ አመናችሁ፣ ተቀበላችሁት፣ ቃሉን ወንጌሉን አመናችሁ። በወንጌሉ ስታምኑ፣ በክርስቶስ ስትታመኑ፣ ስትቀበሉት፣ የእውነትን ቃል ወደ ሕይወታችሁ በማስገባታችሁ በመቀበላችሁ ምን ሆነ ይላል? እግዚአብሔር ደግሞ ምን አደረገ? በተስፋው መንፈስ በመንፈስ ቅዱስ አተማችሁ። ዛሬ የምንነጋገረው ስለ መንፈስ ቅዱስ መታተም፣ ስለ መንፈስ ቅዱስ እዚህ ጋር በመንፈስ መታተም ትልቅ በረከት፣ አንዱ ከእግዚአብሔር የተቀበልነው በረከት እንደሆነ መጽሐፍ ቅዱስ ይነግረናል ማለት ነው። ሰዎች በመንፈስ ቅዱስ የሚታተሙት መቼ መሰላችሁ? በመንፈስ ቅዱስ የሚታተሙት የተነገረውን የእውነት ቃል የመዳንን ወንጌል ሲሰሙና የሰሙትን የወንጌል መልእክት ሲያምኑና ኢየሱስ ክርስቶስን ሲከተሉ ነው። እዚህ ጋር ሐዋርያው ጳውሎስ ይህንን በማድረጋችሁ ብሎ ይነግራቸዋል ለኤፌሶን ቤተክርስቲያን ሰዎች። ይህን ስታደርጉ ምን ሆነ? እናንተ የተስፋ መንፈስ ይላል። በተስፋው መንፈስ በመንፈስ ቅዱስ ምን አደረጋችሁ? ታተማችሁ። ተስፋ ያለው መንፈስ በተስፋው መንፈስ ታተማችሁ። ዛሬ ስለዚህ ነገር ልነግራችሁ እፈልጋለሁ። አንዱ በረከት ቅዱሳን የተባረክንበት በረከት እግዚአብሔር አምላክ መንፈሱን ለኛ መስጠቱ ነው። ሁለት አይነት ነገሮች አሉ ስለ መንፈስ ቅዱስ ስናስብ ማለት ነው። መንፈስ ቅዱስ ሙላት አለ፣ በመንፈስ ቅዱስ መታተም አለ። በመንፈስ ቅዱስ መታተም፣ በመንፈስ ቅዱስ መሞላት አለ። እነዚህ ሁለቱ የተለያዩ ነገሮች ናቸው። እዚህ ጋር ግን ሐዋርያው ጳውሎስ stress አድርጎ የሚናገረው ምንድነው? በተስፋ መንፈስ ስለመታተም ነው እዚህ ጋር የሚናገረው። በመንፈስ ቅዱስ መሞላት ብዙ በየጊዜው የሚከናወን በሕይወታችን ውስጥ ሁሌ የሚሆን ነገር ሲሆን፣ በመንፈስ ቅዱስ ደግሞ መታተም፣ በተስፋው መንፈስ መታተም አንድ ጊዜ በሕይወታችን ክርስቶስን ስናምን የሚከናወን ነገር እንደሆነ ያንን አብረን እንመለከታለን። በተለይ ይሄኛውን ስለ መታተም more በሚቀጥለው የትምህርት ጊዜያችን እንመለከታለን እና ዛሬ ግን ስለ መንፈስ ቅዱስ ሙላት አንዳንድ ነገር ልናገር እፈልጋለሁ። ብዙ ጊዜ የተሳሳተ ግንዛቤ ስላለው የመንፈስ ቅዱስ ሙላት በተመለከተ መንፈስ ቅዱስ በሕይወታችን እንዲሰራ፣ ኢየሱስ ክርስቶስን እንዲያከብር፣ እኛ እግዚአብሔር የላቀ አምላክ ስለሆነ ለእግዚአብሔር አምላክ ክብር የላቀ ሕይወት መኖር እንድንችል የሚያስችለን መንፈስ ቅዱስ ነው። ስለዚህ ስለ መንፈስ ቅዱስ ልናገር እፈልጋለሁ ዛሬ። በተለይ መንፈስ ቅዱስ ሲባል ብዙ ጊዜ ወደ አእምሯቸው ሰዎች የሚመጣው የስህተት ትምህርት የሚል ነገር ያስባሉ። ብዙ ጊዜ ግን አንድ ነገር ልንገራቸው። መንፈስ ቅዱስ አምላክ ነው። መንፈስ ቅዱስ ከአብ ከወልድ ከመንፈስ ቅዱስ ጋር የስላሴ አካል ነው። መንፈስ ቅዱስ መለኮት የሱ ስራ በተለይ በዚህ ዘመን ውስጥ ያለውን አንዳንድ ነገሮች ላስታውሳችሁ እፈልጋለሁ። ያለ መንፈስ ቅዱስ ምንም ልናደርግ ስለማንችል ማለት ነው። ያለሱ እርዳታ ክርስትናን መኖርም አንችልም። በተለይ ስለ መንፈስ ቅዱስ ስናስብ ሶስት ነገሮችን እንዲሁ ወደ ሐሳቤ ይመጣል። ስለ መንፈስ ቅዱስ ስናስብ ማለት ነው። አንደኛ መንፈስ ቅዱስ ሙላትን ስናስብ አንደኛ ተስፋ የሚል ነገር ወደ ውስጤ ይመጣል። መንፈስ ቅዱስን በተለይ የመንፈስ ቅዱስ ሙላትን ስታስቡ ተስፋ እንዳለ በተለይ በመጽሐፍ ቅዱሳችን ውስጥ ግልጽ ያለ ሐሳብ እናያለን። መንፈስ ቅዱስን ክርስቶስ ኢየሱስ ለኛ ለቤተ ክርስቲያን ለመስጠት ተስፋ እንደገባ ተስፋን እናስባለን። ሁለተኛ ስለ መንፈስ ቅዱስ ሳስብ መንፈስ ቅዱስን የመቀበል ነገር በሐዋርያው ጳውሎስ መልእክት ውስጥ እንደ ትእዛዝ ሆኖ ደግሞ ተቀምጦ እናያለን። በቃ መንፈስን ለመቀበል ጳውሎስ በሐዋርያነት ስልጣኑ ለየቤተ ክርስቲያናቱ በጻፈው ደብዳቤ ውስጥ በተለያየ አገላለጽ ትእዛዛዊ መልእክትን ሲያስተላልፍ እናያለን። መንፈስ ቅዱስ በሕይወታችን ለመኖሩና ለማገልገሉ ጳውሎስ የተጠቀመው ምንድን ነው? ትእዛዝ ነው የሰጠው። በቃ እኔ ሐዋርያ ነኝ ብሎ፣ በክርስቶስ የተጠራው ሐዋርያ ነኝ ብሎ የሐዋርያነቱን መግለጫ የያዘ ደብዳቤ ለነሱ ሲልክላቸው ወይንም ደግሞ በመልእክቶቹ ስትመለከቱ ሐዋርያው ጳውሎስ ምን አድርጓል? ስለ መንፈስ ቅዱስ ትእዛዞችን ሲሰጥ እንመለከታለን። መንፈስ ቅዱስን በተመለከተ ማለት ነው። ሌላው መንፈስ ቅዱስ ሳስብ የሚመጣው በአእምሮ ምንድን ነው መሰላችሁ? መሰጠትን ወይም ደግሞ ራስን መስጠትን፣ መሰጠት ወይንም ራስን መስጠትን ከመንፈስ ቅዱስ ሙላት ጋር አብረን አያይዘን ልንመለከተው ይገባል ማለት ነው። ዛሬ ስንመለከት የመንፈስ ቅዱስን ሙላት ስንመለከት ምንድን ነው መንፈስ ቅዱስ ሙላት? በመንፈስ መሞላት ማለት ምን ማለት ነው? በመጀመሪያ ደረጃ ብለን ልናስብና ያን ጥያቄ ልንጠይቅ ይገባል። ምንድን ነው በመንፈስ ቅዱስ መሞላት? የመንፈስ ቅዱስ ሙላት እንዳልኳችሁ በሚቀጥለው የትምህርት ጊዜያችን በሚቀጥለው ሳምንት ስለ በመንፈስ ቅዱስ መታተም ደግሞ ምን እንደሆነ፣ ህትመት የሚለው ምን ማለት እንደሆነ የመጽሐፍ ቅዱስ ሐሳብ ገለጥ አድርገን እንመለከታለን። ግን ዛሬ መንፈስ ቅዱስ መሞላት ለሁላችን የተሰጠን በረከት ነው። መንፈስ ቅዱስ ኢየሱስ ክርስቶስን ሊያከብር ወደኛ የተላከ፣ ክርስቶስ አብ የሰጠውን ተስፋ ወደኛ የላከው፣ ክርስቶስ በእኛ ሕይወት እንዲከበር፣ ስለኛ መዳን፣ ለእግዚአብሔር ክብር የምንኖረው ኑሮ ደረጃ standard፣ even አምልኮ ሊሆን ይችላል። የምናመልከው አምልኮ ያለ መንፈስ ቅዱስ እግዚአብሔርን የሚያስደስት አምልኮ ልናመልክ አንችልም። መጽሐፍ ቅዱስም ሲናገር እግዚአብሔር መንፈስ ነው፣ የሚሰግዱለትም በእውነትና በመንፈስ ሊሰግዱለት ያስፈልጋቸዋል ይላል። እግዚአብሔርን የሚያስደስት አምልኮ፣ በእግዚአብሔር ፊት የሚደረጉ ነገሮች በራሳችን ብርታት በራሳችን ጉልበት የምናደርገው እግዚአብሔርን ልናስደስት የምንችልበት ምንም ነገር የለም ማለት ነው። ሰዎች እግዚአብሔርን ለማስደሰት የሚያስፈልጋቸው ነገር፣ እግዚአብሔርን ለማገልገል የሚያስፈልጋቸው ነገር ምንድን ነው ማለት ነው? በመንፈስ ቅዱስ መሞላት ያስፈልጋቸዋል ማለት ነው። የመንፈስ ቅዱስ ሙላት ለሕይወታችን ዋና ነገር እንደሆነ እነግራችኋለሁ። ወገኖቼ ልንገራችሁ፣ ይህንን በሕይወታችሁ ልትጠብቁት ይገባል። እውነተኛ በሆነ አስተምሮ የእግዚአብሔርን መንፈስ በአገልግሎት ውስጥ ለራሳችን ሳይሆን ለእግዚአብሔር ክብር በሚሆን አገልግሎት በመንፈስ ቅዱስ ሙላት ዕለት በዕለት ሕይወታችንን በዚህ ልንቃኝ ልንመለከት ይገባል ማለት ነው። ምክንያቱም ያለ መንፈስ ቅዱስ ምንም ልናደርግ ስለማንችል ማለት ነው። ደህንነታችን እንኳን በመንፈስ ቅዱስ፣ መንፈስ ቅዱስ ነው regenerate የሚያደርገው። ኢየሱስን እንድናውቀው የሚረዳን መንፈስ ቅዱስ ነው። ልብን የሚከፍት መንፈስ ቅዱስ ነው። እግዚአብሔር የተመሰገነ ይሁን። ኢየሱስን በሕይወታችን ኢየሱስን ይዘንም ለማደግ በኢየሱስ ክርስቶስ ለማገልገል የሚያስፈልገን የመንፈስ ቅዱስ ጸጋ ነው። መንፈስ ቅዱስ ከኛ ጋር ሊሆን ይገባል። አለበለዚያ ልናገለግል አንችልም። ታዲያ ምንድን ነው በመንፈስ መሞላት የሚለውን ነገር ስናስብ በመንፈስ መሞላት ማለት በመንፈስ ቅዱስ ቁጥጥር ስር መሆን ማለት ነው። አንድ ሰው በመንፈስ ቅዱስ ተሞላ ማለት በራሱ ቁጥጥር ስር በራሱ ስሜት ተመላለሰ ማለት አይደለም። በስሜቱ የሚመላለስ ከሆነ አንድ ሰው በራሱ ስሜት እንጂ የሚመላለሰው በመንፈስ ቅዱስ ቁጥጥር ስር አይደለም ማለት ነው። አንድ ሰው በመንፈስ መሞላት የሚለው ሐሳብ ምንድነው? በመንፈስ ቅዱስ ቁጥጥር ስር ሆኗል ማለት ነው። ያንን ወደኋላ መለስ ብዬ አሳያችኋለሁ፣ ስለ መሰጠት ብዬ የተናገርኩት ጋራ የተያያዘ ስለሆነ ማለት ነው። በመንፈስ ቅዱስ የተሞላ ማንነት ሰው ሲኖረው ምን ይሆናል መሰላችሁ? ከራስ ማንነት ወጥቶ በመንፈስ ቅዱስ ቁጥጥር ስር ይሆናል ማለት ነው። በመንፈስ መሞላት ማለት ምን እንደሆነ ታውቃላችሁ? በመንፈስ መቃጠል ማለት ነው። ይህንንም በኋላ ላይ እንመለከተዋለን። በመንፈስ መሞላት ማለት ደግሞ ምንድነው? ሁል ጊዜ ለእግዚአብሔር ክብር ራስን መስጠት ማለት ነው። በቃ እግዚአብሔር የሚፈልገውን ህይወት መኖር ማለት ነው። አንድ ሰው በመንፈስ ቅዱስ ተሞላ ማለት ምን አይነት ህይወት ይኖረዋል መሰላችሁ? በመንፈስ የተሞላ ማንነት ያለው ሰው አንዱ እንደው መገምገሚያው አንድ ሰው በመንፈስ ቅዱስ ተሞልቷል ተብሎ እውነተኛ መንፈሳዊ ሙላት የሚባለው የመንፈስ ቅዱስ ፍሬ በህይወቱ ሲታይበት ነው።
ያም ደግሞ በገላትያ ምዕራፍ 5 ቁጥር 22 ላይ ያለውን ፍሬ ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ በጎነት፣ እምነት፣ የዋህነት፣ እንደገና ደግሞ spirit of self control፣ ራስን የመግዛት መንፈስ፣ ራሱን መግዛት የሚችል ሰው ሲሆን፣ ከብዙ ነገር ራሱን ሲገዛ፣ አንዳንድ ጥቅሞች ሳያታልሉት ሲቀር፣ አንድ እውነተኛ የመንፈስ ቅዱስ ሙላት ያለበት ሰው በጥቅማ ጥቅም አይወሰድም፣ ራሱን ይገዛል። በተለያዩ ነገሮች ለኃጢአት ትርፍ ራሱን የሚሰጥ ሰው አይደለም። በተለያየ መልኩ አይሄድም። እነዚህ አይነት ነገሮች ካልታዩ እውነተኛ የመንፈስ ቅዱስ ሙላት ናቸው ብለን መናገር አንችልም። የመንፈስ ቅዱስ ሙላት ሁል ጊዜ ወደ እውነት ነው የሚመራን ማለት ነው። እግዚአብሔርን ወደ ማክበር ነው። ያንን አይነት ፍሬ ነው በህይወታችን የምናፈራው ማለት ነው። እና ይህንን ላሳስባችሁ እፈልጋለሁ። ክብር ለኢየሱስ ይሁን። ስለዚህ ሐዋርያው ጳውሎስ እዚህ ጋር የተናገረው ስለ መንፈስ ቅዱስ ነውና ዛሬ መንፈስ ቅዱስን በተመለከተ በመጀመሪያ ደረጃ ስለ ተስፋ እንድንመለከት እፈልጋለሁ። መንፈስ ቅዱስን ስታስቡ መንፈስ ቅዱስ ተስፋ ነው፣ ተስፋ ነው፣ ተሰጥቷል ለሁላችንም። እግዚአብሔር በልጁ በኢየሱስ ክርስቶስ በኩል የነገረን ነገር ይሄንን ነው። በተለይ በሉቃስ ወንጌል ምዕራፍ 24 ላይ ቁጥር 46 እስከ 49 ያለውን ክፍል ስንመለከት እንደዚህ ይላል። እንዲህም አላቸው፣ ክርስቶስ መከራን ይቀበላል፣ በሦስተኛውም ቀን ከሙታን ይነሳል፣ በስሙም ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ እንዲህ ተጽፏል አለ ጌታ ሲናገር። እንዲሁም ለዚህ ነገር እናንተ ምንድናችሁ? ምስክሮች ናችሁ ካለ በኋላ እነሆ አባቴ የሰጠውን ተስፋ እኔ እልክላችኋለሁ፣ እናንተ ግን ከላይ ኃይልን እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ። ኃይልን እስክትለብሱ ድረስ ለዚህ ነገር እናንተ ምስክሮች ናችሁ። ለየቱ ነገር? ኢየሱስ ክርስቶስ ምን ስላደረገ? መከራን እንደተቀበለ፣ በሶስተኛውም ቀን እንደተነሳ፣ ኢየሱስ ክርስቶስ በሁሉ ቦታ እንደሚሰበክ ከኢየሩሳሌም ጀምሮ በአሕዛብ ዘንድ ሁሉ በምድር ሁሉ የኢየሱስ ክርስቶስ የጽድቅ ወንጌል የብርሃን ወንጌል እንደሚወጣ እንደሚነገር ያንን እናንተ ምስክሮች ናችሁ። ምስክሮች ትሆናላችሁ፣ ትናገራላችሁ እናንተ ለዛ ነገር። ነገር ግን ይህን ምስክር ለመሆን ግን የሚያስፈልግ ነገር አለ። ምንድን ነው የሚያስፈልገው ነገር? እነሆ አባቴ ተስፋ ሰጥቷል። ተስፋው ምንድን ነው? የእግዚአብሔር መንፈስ ከላይ እስኪመጣ ድረስ ያንን ኃይል እስክትለብሱ ድረስ በኢየሩሳሌም ቆዩ። ኃይል ከሰማይ ይመጣል። ኃይል ከሰማይ ይመጣል። እግዚአብሔር የተመሰገነ ይሁን። ይሄ ሆኗል። ጌታ ኢየሱስ ክርስቶስ ለሐዋርያት የነገራቸው ነገር ይሄንን ነው። ኃይል እስኪመጣ ድረስ፣ ያለዚህ ኃይል ምንም ነገር ልታደርጉ አትችሉም። በኢየሩሳሌም ቆዩ። ኃይል ሲመጣ ግን ከይሁዳ ጀምሮ በአሕዛብ ከተሞች፣ በተለያዩ ዓለማት፣ በዓለማችን ሁሉ ወንጌልን ይዛችሁ ትሄዳላችሁ፣ የወንጌል ስራ ትሰራላችሁ ብሎ ሲናገር እናያለን። ስለዚህ እዚህ ጋር ምንድን ነው የሚያሳየው? የመንፈስ ቅዱስ ስጦታ ተስፋ ነው። ለአንተ የተነገረ ተስፋ ነው። ለአንቺ የተነገረ ተስፋ ነው። እግዚአብሔር የተመሰገነ ይሁን። መንፈስ ቅዱስን እንድንቀበል አስቀድሞ ተስፋ ተሰጥቷል፣ ተነግሯል። ያንን ነው ጌታ ኢየሱስ ክርስቶስ የአባቴ ተስፋ፣ አባቴ እንደተናገረ፣ አባቴ እንዳለ ከላይ ከሰማይ ኃይል ይመጣል። ሻጋባዲያ ክብር ለእግዚአብሔር ይሁን። ይህንን ነው የእግዚአብሔር ቃል የሚነግረን የሚያስተምረን። በተለይ ስለ መንፈስ ቅዱስ በሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ የሚናገረው ነገር አለ። ኃይልን ትቀበላላችሁ ይላል። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። ከዛስ በኢየሩሳሌም፣ በይሁዳ ሁሉ፣ በሰማርያም እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ። ምን? መንፈስ ቅዱስ በእናንተ ላይ በወረደ ጊዜ፣ ተስፋ እሱ በመጣ ጊዜ ጌታ ኢየሱስ ክርስቶስ በተለይ ሁለቱን ክፍሎች ስታስተያዩቸው ምስክሮች ትሆናላችሁ ከአገልግሎት ጋር አያይዞ ነው ሲናገር የምንመለከተው። አገልግሎትን የምታገለግሉት መንፈስ ቅዱስ ሲመጣ ነው። ወንጌልን ይዛችሁ የምትወጡት በራሳችሁ ችሎታ፣ በራሳችሁ ጥበብ፣ በራሳችሁ ማንነት ተናጋሪ ስለሆናችሁ አይደለም። ነገር ግን እሱ በመጣ ጊዜ ወንጌልን ይዛችሁ ትሄዳላችሁ፣ ትናገራላችሁ፣ አንደበታችሁን ይከፍተዋል፣ ፍሬያማ ትሆናላችሁ። ወገኖቼ ልንገራችሁ፣ የኔና የናንተ ጥበብ የኔና የናንተ እውቀት አይደለም የእግዚአብሔርን መንግስት የሚሰራው። እውቀት ባይኖረን መንፈስ ቅዱስ ካለ በሕይወታችን እሱ ነው ታላቅ ነገር የሚሰራው። መንፈስ ቅዱስ ነው የሰዎችን አእምሮ የሚቀይር። መንፈስ ቅዱስ ነው ሰዎችን የሚለውጣቸው፣ ሰዎችን የሚመልሳቸው፣ ሰዎችን ወደ እውነት የሚመልስ መንፈስ ቅዱስ ነው። የኔና የእናንተን በቃ ሰው ሊሰማት የማይችለውን ቃል እንኳን በሰው ልብ ውስጥ የሚያበቅል germinate የሚያደርግ መንፈስ ቅዱስ ነው። ወንጌልን በሰው ልብ ውስጥ የሚተክል እግዚአብሔር የተመሰገነ ይሁን። በመንፈስ ቅዱስ መሞላት ማለት የእግዚአብሔርን የተስፋ ቃል መቀበል ማለት ነው። ክብር ለጌታ ይሁን። ስለዚህ ያን እንመለከታለን። ሌላው ትእዛዝ ሆኖ እንመለከታለን። መንፈስ ቅዱስ ማለት ትእዛዝ ነው። በሐዋርያው ጳውሎስ መልእክቶቹ ስትመለከቱ መንፈስ ቅዱስን መቀበል ጌታችን ኢየሱስ ክርስቶስ እንደ ተስፋ ያስቀመጠውን ሐዋርያው ጳውሎስ ደግሞ እንደ ሐዋርያነቱ መንፈስ ቅዱስ ከወረደ በኋላ የነበረውን ጊዜ ደግሞ በምን ሲያደርግ እናያለን? ትእዛዛዊ መልእክት አድርጎ ሲል ሰዎች መቀበል አለባችሁ ብሎ ትእዛዝ ነው የሰጠው። እሱ እንደዚህ ይላል። አንዳንዱ ብዙ ናቸው ሐዋርያው ጳውሎስ የጠቀሳቸው። ከዛ መካከል ጥቂቱን ልናገር። በመንፈስ የምትቃጠሉ ሁኑ ይላል። በሮሜ ምዕራፍ 12 ቁጥር 11 ላይ ሲናገር ለሮሜ ሰዎች ሲጽፍላቸው ምንድን ነው ያለው? በመንፈስ የምትቃጠሉ ሁኑ። ያ ማለት ምን ማለት ነው? ትእዛዝ ነው የሰጣቸው እንጂ ተስፋ አይደለም። እዚህ ጋር የሚናገረው እንደዚህ ሁኑ፣ እንደዚህ አድርጉ ሲባል ምንድነው? ትእዛዝ ነው። በመንፈስ የምትቃጠሉ ሁኑ ብሎ ሲናገር እንመለከታለን። ለጌታ ተገዙ፣ በተስፋ ደስ ይበላችሁ፣ በመከራ ታገሱ፣ በጸሎት ትጉ፣ ቅዱሳንን ለማገልገል እርዱ። እንደዚህ እያለ ሐዋርያው ጳውሎስ ትእዛዝ ሲሰጥ በዛ ትእዛዝ ውስጥ ግን የነገራቸው ነገር ምንድን ነው? በመንፈስ የምትቃጠሉ ሁኑ። የሚገርማችሁ ነገር ስለ መንፈስ መቃጠል ሳስብ በጣም የሚገርመኝ ሰው አጵሎስ ነው። አጵሎስ በቆሮንቶስ ቤተክርስቲያን በነበረው ክፍፍል ውስጥ አንዳንዶች እኛ የጳውሎስ ነን አሉ፣ አንዳንዶች የጴጥሮስ ነን፣ አንዳንዶች የኢየሱስ ነን አሉ፣ አንዳንዶች ደግሞ የአጵሎስ ነን አሉ። አጵሎስ ሐዋርያ አይደለም። አጵሎስ ምንም አገልግሎቱ ብዙ የሚታወቅ ሰው አይደለም። አጵሎስ ማለት በቃ በቆሮንቶስ ቤተክርስቲያን ውስጥ የሚታወቀው ምንድነው? በማጠጣቱ ነው። ጳውሎስ ተክሎ፣ እሱ ግን እዛ ሆኖ ያጠጣ የነበረ ሰው ነው። ከዛ በተጨማሪ በሐዋርያ ሥራ ምዕራፍ 19 ላይ ስንመለከት አጵሎስ ምን አይነት ህይወት ነበረው ብለን ስናስብ የአጵሎስ አንዱ quality ስለ ኢየሱስ ክርስቶስ ሲናገር በመንፈስ ይቃጠል ነበር ይላል። ትምህርቱ ለየት የሚለው የአጵሎስ ትምህርት እና አቂላንና ጵርስቅላን ያስደነቃቸው አስተምሮ ለምንድን ነው መሰላችሁ? ስለ ኢየሱስ ክርስቶስ ሲናገር አጵሎስ በመንፈስ ይቃጠል ነበር ይላል። ከመንፈስ ቅዱስ በሆነ ወገኖቼ ልንገራችሁ፣ እዚህ ጋር ነው አጵሎስ በምንም ነገር አይታወቅም፣ ግን የሚታወቅበት ነገር ምንድን ነው? በመንፈስ የሚቃጠል ሰው ነበር። ሐዋርያ ግን አይደለም። ሌሎች ስሞች የሉትም። ያለው ነገር ግን ምንድነው? በውስጡ የሚነድ ነገር ነበረው። ስለ ኢየሱስ ሲናገር የሚነድ ነገር ነበረው። የሚቀጣጠል ነገር ነበረው። በቃ ሲያስተምር ትምህርት፣ እውቀት ያለው ሰው ነበር። ክብር ለእግዚአብሔር ይሁን። ወገኖቼ ልንገራችሁ፣ በመንፈስ መሞላት ማለት ትእዛዝ ነው። በመንፈስ የምትቃጠሉ ሁኑ። እግዚአብሔር አምላክ ስለ ኢየሱስ ክርስቶስ ስንናገር በመንፈስ እንድንቃጠል፣ በመንፈስ የተሞላ ማንነት እንዲኖረን፣ ምክንያቱም ያለዛ ኢየሱስ ክርስቶስን ልንሰብክ አንችልም። ልትሰብከው ልትሰብኪውም አትችይም። እግዚአብሔር የተመሰገነ ይሁን። ሌላው ስለ መንፈስ ቅዱስ ትእዛዝ ስንመለከት መንፈስ ቅዱስ ይሙላባችሁ እንጂ በወይን ጠጅ አትስከሩ ብሎ ሐዋርያው ጳውሎስ የተናገረው፣ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ ብሎ በኤፌሶን ምዕራፍ 5 ቁጥር 18 ላይ ተናገረ። መንፈስ ይሙላባችሁ፣ ይሄ ትእዛዝ ነው። ጳውሎስ ለኤፌሶን ሰዎች የነገራቸው ምንድነው? መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ። ሁለቱን compare አድርጎ ነው የሚናገረው። ምንድነው? ይህንን ብታደርጉ ግን በወይን ጠጅ የምትሰክሩ ከሆነ ማባከን ነዋል። መንፈስ ግን ይሙላባችሁ። ተመልከቱ፣ በኤፌሶን አንዱ ችግር የነበረው ምንድነው ይመስለኛል፣ ሰዎች በወይን ጠጅ በመስከር ጊዜ ያሳልፋሉ። በመስከር ግን እሱ ከዛ ጋር compare አድርጎ ያንን ጊዜያችሁን በዛ ላይ ከምታውሉት ዕለት በዕለት እንደዛ መጠጥ እንደምትጠጡት እንደዛ እንደምትሰክሩ በመንፈስ ቅዱስ እውነተኛ በሆነው በእግዚአብሔር መንፈስ ተሞሉ፣ መንፈስ ይሙላባችሁ። ተመልከቱ፣ አንድ ሰው ይሄንን አስተዋልኩኝ። አንድ ሰው ዛሬን ለመስከር ዛሬ ይጠጣል፣ ነገን ለመስከር ነገ ነው የሚጠጣው፣ ከነገ ወዲያ ለመስከር ከነገ ወዲያ ነው የሚጠጣው። ዛሬ ለመስከር ነገ ለመስከር ዛሬ አይጠጣም። አንድ ሰው ነገም መጠጣት አለበት ለነገ ለመስከር፣ ከነገ ወዲያም ለመስከር። የመንፈስ ቅዱስም እዚህ ጋር ይዞታውን ስንመለከት ዛሬ በተሞላ ነው የእግዚአብሔር መንፈስ ነገ ማገልገል አንችልም።
ዛሬ በተሞላ ነው ከነገ ወዲያ ማገልገል አንችልም። መንፈስ ቅዱስ ዛሬ በምንሞላው፣ አሁን በምንሞላው ማንነት ዛሬ ነው የምናገለግለው። ነገ በምንሞላው የመንፈስ ቅዱስ ሙላት ነገን እናገለግላለን። ከነገ ወዲያም እንደዚሁ ሁል ጊዜ የሚኖረን experience ነው መንፈስ ቅዱስ። ልክ ሰው ዛሬ ጠጥቶ ነገ እንደማይሰክር ዛሬ ተሞልተን ነገ አናገለግልም። ዛሬም ተሞልተን ዛሬ እናገለግላለን፣ ነገም ተሞልተን ነገ እናገለግላለን። ሐዋርያ ጳውሎስ ሲናገር የተናገረው ነገር ይሄን ነው። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ። ስለዚህ ሁል ጊዜ በመንፈስ ተሞሉ፣ በመንፈስ ቅዱስ ሙላት ተመላለሱ። ይህንን ነው የሚነግረን። መንፈስ ቅዱስ ሁል ጊዜ የምናደርገው ነገር ነው። በምንም አይነት ሁኔታ ላይ ከፍታ ላይ ብንወጣ፣ ዝቅታ ላይ ብንወርድ በመንፈስ የተሞላ ማንነት ሊኖረን ይገባል። ክርስትናን የምንኖረው በመንፈስ መሞላት ነው። ስለዚህ ትእዛዝ ነው እዚህ ጋር የምንመለከተው፣ መንፈስ ይሙላባችሁ ብሎ ሐዋርያው ጳውሎስ ሲናገር። ሌላ መንፈስን አታጥፉ ብሎ ሲናገር እናያለን። ይህም ትእዛዝ ነው። መንፈስን አታጥፉ በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 19 ላይ መንፈስን ልታጠፉ አይገባም ብሎ ጳውሎስ ይናገራል። ሰዎች በምቾት ምክንያት ምቾት ሲደላደል ብዙ ነገር መንፈስን ያጠፋሉ። በኃጢአት ምክንያት መንፈስ ይጠፋል። በተለያዩ ሁኔታዎች መንፈስን እንደሚጠፋ ነው ይህን ክፍል የምናየው የምንመለከተው። ሐዋርያው ጳውሎስ ስለሚጠፋ መንፈስን አታጥፉ ብሎ ሲናገር እንመለከታለን። ይህም ትእዛዝ ነው። የተቀበልነውን የእግዚአብሔርን ነገር maintain ማድረግ አለብን። የያዝነው እሳት ይዘን መሄድ የምንችለው መንፈስ ቅዱስን በህይወታችን መተግበር ስንችል የእግዚአብሔርን ልንጠብቀው የሚገባ ነገር ነው። ለምሳሌ በዘሌዋውያን ምዕራፍ 6 ከቁጥር 12 እስከ 13 ያለውን ክፍል ስንመለከት እሳቱ በመሰዊያው ላይ ዘወትር ይነዳል ይላል፣ አይጠፋምም። ካህኑ ማለዳ ማለዳ እንጨት ያቃጥልበታል ይላል። ዘወትር በመሰዊያው ላይ እሳቱ ይነዳል ይላል። ተመልከቱ፣ እኛ የአዲስ ኪዳን ካህናቶች ነን። እግዚአብሔር እኛን ያስቀመጠ ምንድን ነው? እሳቱን እንድንቆሰቁሰው ነው። እሳቱ ዘወትር እንዲነድ ነው በመሰዊያው ላይ። በብሉይ ኪዳን የነበሩ ካህናቶች ሁል ጊዜ የሚያደርጉት ምንድን ነው? እንጨት ይረበርቡበታል። እሳቱ ዘወትር እንዲነድ ማለት ነው። በመሰዊያው ላይ እንዲነድ ማለት ነው። እሳቱ አይጠፋም ነበር። Continuously ይነዳል እሳቱ ማለት ነው። ስለዛ አመድ ምናምን ሲኖር ጠርገው ከከተማ ውጭ አውጥተው ይጥሉታል። ለምን? አመድ ካለ እሳቱ ስለማይነድ ማለት ነው። በመሰዊያው ላይ የሚነደውን እሳት ስለሚይዘው ማለት ነው። በህይወታችን የእግዚአብሔር እሳት እንዳይነድ የሚከለክል ብዙ ነገር አለ። ሰዎች ያንን እሳት continuously በህይወታችን እንዲቀጣጠል፣ የመንፈስ ቅዱስ እሳት በህይወታችን እንዲነድ፣ እሳቱ እንዳይጠፋ ለማድረግ ከፈለግን አመድን ጠርገን ልናወጣ ይገባል። ያ ምንድን ነው? ኃጢአት ነው። የተለያየ አይነት ልምምድ ነው። እነዚህን ነገሮች ከህይወታችን ገፍተን ልናወጣ ይገባል ማለት ነው። ያንን ባደረግን ጊዜ ግን እግዚአብሔር እሳት continuously በእኛ ውስጥ ይነዳል ማለት ነው። ለዚህ ነው ሐዋርያው ጳውሎስ ሲነግራቸው ለተሰሎንቄ ሰዎች እሳትን በተለይ ደግሞ መንፈስን ምን አታድርጉ፣ አታጥፉ ብሎ ሲናገራቸው እናያለን። ወገኖች፣ በተለያየ ነገር የእናንተን ነገር የያዘባችሁ ነገር ሊኖር ይችላል። የተለያየ ነገር ውስጥ ገብታችሁ ሊሆን ይችላል። ዛሬ ግን እነግራችኋለሁ፣ የእግዚአብሔር መንፈስ በእናንተ ውስጥ